ይበላል። አብርሃምና ዳጊ ጋር በብዛት እንደተበላ ይሰማል።
አዎ ቅርጫ ነበር፣
ጸጊና ሰብሊ ጋር ደግሞ ነው እንዴ?
በደንብ ተበልቷል። ዶሮ
ሁሉም በልቷል።
እና አብርሽ ደግሞ ባለሙያ ልታማከር ነው። መብላት ብቻ አይደለም።
ራሴ እየበላው እየሄድኩኝ ባለሙያ
ያ በበዓል ሰሞን
እኔ ግን ዳጊ ከፊት ለፊት እያብረቀረቀብኝ ነው። በቃ እውነት።
እንዴ
ስለዚህ በጥቁር መነጽር ላምጣ።
የበላው አይመስልም። አንዳንዴ የበላሹ ነገር እኮ ነው የምታንጸባርቂው።
እኮ።
ስለዚህ አበላሉ እንዴት ነው?
አበላል ልክ ነው ወይ እያለች ነው።
እስኪ በባለሙያ nutrition ጋር ሄደን መታየት ሳይኖርብን አይቀርም።
ስለዚህ ያው የስነ ምግብ ባለሙያዎች በየሳምንቱ በምናደርገው ፕሮግራም ላይ ስለ አመጋገባችን፣ ስለ ጤናችን ይነግሩናል። በዚህኛውም እንግዲህ ፕሮግራማችን ላይ ከበዓል ጋር ተያይዞ የምንበላቸው አመጋገቦች አሉ። በምን ይስተካከል፣ አዲስ ዓመት ነው፣ ምግብ አመጋገባችን እንዴት ይሁን የሚለውን ከስነ ምግብ ባለሙያ ጋር በደንብ አድርገን እንማከርበታለን። ወደ ፕሮግራሙ እንለፍ፣ አብራችሁን ቆዩ።
እሺ፣ እንዴት ነህ አብርሽ?
እንዴት ነሽ?
አለሁ ሰላም አለሁ።
ሰላም ነው። እንዴት ነሽ?
እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም አለሁ።
እንዴት ነሽ? አለን ይመስገን።
አረፍ በል፣
አየሩ በጣም ቀዝቃዛ ነው ውጭ።
ቀዝቀዝ ይላል አይደል? ሻይ ነገር እናምጣ።
አዎ ሻይ ነገር ይጨመርበት። አዎ
እሺ።
ዛሬ እንግዲህ በስነ ምግብ ሰዓታችን ከስቱዲዮ ውጭ ከኢማን ዘኪ ጋር ነው ያለነው። ሻያችንን ሞቅ ያለ ሻይ እየጠጣን ዛሬ ደግሞ ምንድን ነው የምናወራው የሚለውን ከእሷ ጋር በደንብ በስፋት እናወራለን። ምን አይነት ምግቦችን መመገብ እንዳለብን በደንብ አድርጋ ትነግረናለች። እስኪ ራስሽን በደንብ አድርገሽ አስታውቂ።
እሺ፣ so ኢማን ዘኪ እባላለሁ። የስነ ምግብ ሕክምና ባለሙያ ወይም dietitian ነኝ። ያው በ3 ዓመት 4 ዓመት በሱ እየሰራሁ ነው ያለሁት። በሱ ልምድ አለኝ ማለት ነው።
በጣም አሪፍ። ስለዚህ ዛሬ የምናነሳው ስለ አንጀት ነው። ብዙ ጊዜ ህመሞች ሲነሱ ከአንጀታችን ላይ ነው ወይ አንጀታችን ውስጥ በአመጋገባችን ጋር ተያይዞ የሚመጡ ስህተቶች በምግብ አበሳሰላችን ላይ ያው ወደ ውስጥ ሲገባ አንጀታችን ላይ ስለሚገባ ከእሱ ጋር ተያይዞ ነው እና ስለ አንጀት ጤና ትንሽ እናንሳ።
አዎ ይቻላል።
አንጀትና የኛ የሰውነታችን ሙሉ ወጡ ነገር ያለውን ግንኙነት በደንብ አድርገን እናንሳው እስኪ።
Okay። ቅድም እንግዲህ እንዳነሳኸው ያው አንጀት ላይ የአንጀት መቆጣት የሚያስከትሉ የተለያዩ አይነት የጤና እክሎች አሉ። So በሁለት መክፈል እንችላለን። በዋናነት so inflammatory bowel disease የሚባል አለ ወይም ደግሞ irritable bowel syndrome፣ ሁለት አይነት ናቸው። So irritable bowel syndrome ስንል የአንጀታችን ክፍል ላይ ወይም ደግሞ structure ኡ ላይ የሚታይ የሆነ ጉዳት የለውም፣ ግን functionality ው ላይ ማለትም ስራው ላይ effect ይኖረዋል። Irritable bowel disease የምንለው ደግሞ structure ኡ ላይ ወይም ደግሞ ክፍሉ ላይ የአንጀታችን ክፍል ላይ የሚታይ ጉዳት ይኖረዋል፣ irritation ይኖረዋል፣ inflammation ም ሊኖረው ይችላል። So በሁለት ነው የሚለያዩት ማለት ነው። በዋናነት ያው ከአመጋገብ ጋር ስናያይዘው ብዙ ጊዜ ከአሰር ጋር ነው የሚያያዙት፣ አሰር ወይም ፋይበር ከምንለው ጋር ማለት ነው። So ብዙ ጊዜ አሁን ለምሳሌ ለ weight loss ም፣ ለስኳር በሽታ፣ ለደም ግፊት ስንል ፋይበር ይብዛ፣ ፋይበር ያለው ምግብ ብዙ ይኑር ነው ብዙ ጊዜ recommend የምናደርገው። በተቃራኒው ግን እነዚህ የጤና እክሎች ጋር ላይ ደግሞ fiber reduce ይደረግ።
አሁን ለምሳሌ የአንጀት ጤና ሲታወክ ከአንጀት ጋር ተያይዞ የሚመጡ ሌሎች ህመሞች አሉ አይደለ? ስለዚህ እነሱ ህመሞች ምንድን ናቸው?
አዎ፣ በብዛት እንግዲህ ምንድነው ማስመለስ፣ ድርቀት፣ የሆድ ድርቀት ሊኖር ሊያጋጥም ይችላል። ማስቀመጥም ሊኖር ይችላል። እነዚህ እነዚህ የመሳሰሉ symptom ኦች ሊኖራቸው ይችላል ሰዎች። Control ለማድረግም የምንሄደው እነሱን ነው በአመጋገባችን ነው። ለምሳሌ አሁን ማስቀመጥ ያለው ሰው ከሆነ soluble fiber የምንላቸው እነ oats ማለት ሰውነታችን ውስጥ ገብተው ቶሎ የሚሟሙ የፋይበር ወይም ደግሞ የአሰር አይነቶችን እንዲያዘወትሩ እናደርጋለን። ድርቀት ላለበት ሰው ደግሞ ከሆነ insoluble fiber የምንለውን ወይም ደግሞ ሰውነታችን ውስጥ ገብቶ bulk የሚጨምር ወይም ደግሞ stool ኣችንን soft አድርጎ ቶሎ እንዲወጣ የሚያደርግልንን አይነት ፋይበር ደግሞ መጠቀም ይኖርብናል። So እንደ ሰው symptom ይለያያል። ብዙ ጊዜ እንደዚህ አይነት ሰዎች ከባለሙያ ጋር ይስሩ ነው የሚባለው። ምክንያቱም የአንተ symptom እና የሌላ ሰው symptom አንድ አይነት ላይሆን ይችላል። So በ symptom ኡ ሄደን ነው diet therapy ውን ወይም ደግሞ የአመጋገቡን treatment የምንሰጠው ማለት ነው።
አሁን ምግብ ህክምና ነው፣ ምንም ጥርጣሬ የለውም። አንጀታችን አሁን ምግብ የምንመገበውን ነገር ሁሉንም ይቀበላል።
አዎ።
ግን የአንጀታችንን አይነት ወይ ደግሞ አንጀታችን የማይፈልገውን ነገር ለመለየት መጀመሪያ ሰው ምን ማድረግ አለበት? ለአንጀት ጤናው።
So እንግዲህ እንዳልኩ በዋናነት ከባለሙያ ጋር መስራት ነው። ምግባቸውን ቁጭ ብለው መጻፍ አለባቸው የሚበሉትን ምግብ። So ይሄንን ምግብ ስበላ አዎ እንዲህ ያደርገኛል፣ so ይሄ avoid መደረግ አለበት የሚለውም በዛው እያየን እንሄዳለን።
ይሄን ያደርገኛል፣
ለአንዳንድ ሰው የሚስማማው እንዳልኩ ለአንዳንድ ሰው ላይስማማው ይችላል።
አይስማማም።
So individualized ነው። ለሁሉም one size fits all የሆነ therapy የለውም። So ከባለሙያ ጋር discuss እየተደረገ in detail diet ኡን ማስተካከል ይችላል ማለት ነው አንድ ሰው።
አሪፍ። ስለዚህ በሚበላና በሚጠጣ ነገር ነው መቼም አንጀታችንን ልናክመው የምንችለውና ለአንጀታችን ጤና ለየትኛውም አንጀት ሊመከሩ የሚችሉ የሚጠጡ ነገሮች ምን አሉ?
ውሃ፣ በዋናነት ውሃ። በተቻለ መጠን ጁሶችን፣ ጣፋጭ ነገሮችን፣ ጣፋጭ መጠጦችን avoid ማድረግ symptom ኦቹን ይቀንስልናል። ከዛ በተጨማሪ እንዳልኩ እንደ ማንኛውም ጤናማ አመጋገብ እንደምንለው ቅባት መቀነስ፣ ጣፋጭ ነገሮችን መቀነስ፣ ጨው መቀነስ፣ እነዚህ እነዚህ ለሁሉም ይሰራሉ ማለት ነው። ከዛ ግን ያው mainly focus የምናደርገው እንዳልኩ ፋይበር ወይም አሰሩ ላይ ነው የሚሆነው። ሌላ ደግሞ በተጨማሪ ምግቦች በስለው ነው መበላት ያለባቸው። እንደዚህ አይነት ችግር ላለባቸው ሰዎች ጥሬ ምግቦች፣ አትክልቶችን።
ጥሬ ስጋ አትብሉ እያልሽ ነው?
Of course ጥሬ ስጋ normally የአንጀት ጤና እክል ላለበት ሰው ብቻ ሳይሆን ለሁሉም ሰው አይመከርም። በእርግጥ ማለት ብዙ Of course ይደርስብናልም ሁሌ።
ብዙ ተቃውሞ ይደርስብሻል።
በተቻለ መጠን በስሎ ቢሆን ይሻላል። የአንጀት ጤና እክል ያለባቸው ሰዎች ደግሞ ጥሬ ፍራፍሬዎችንም ቢሆን አትክልቶችን፣ ሰላጣዎች እንዲመገቡ አይመከርም በብዛት።
ስለዚህ እነዚህ ናቸው ማለት ነው።
አዎ፣ በዋናነት
አሁን ጥሬ ነገሮችን ስንመገብ ሰውነታችን ላይ የመፈጨት ሂደቱን የማቆየት ነገር አለ። ብዙ ጊዜ የአንጀትና በተለምዶ እኛ ቦርጭ ብለን የምንጠራው ነገር የሚያገናኛቸው ነገር አለ።
አዎ አለ። አዎ፣ አንደኛው symptom እንደውም ቅድም የረሳሁት አንደኛው symptom እሱ ነው። የሆድ መነፋትም ሊያስከትል ይችላል። የጤና እክል ያለበት ሰው bloating የምንለውን ማለት ነው። So ብዙ ጊዜ bloating ሲኖር ለተደጋጋሚ ቀናቶች ሊቀጥል ይችላል። So እሱ እንደ ቦርጭ mistake ሊደረግ ይችላል። በጣም የሚያስቸግራቸው ሰዎችም ሊኖሩ ይችላሉ። So እንዳልኩህ ነው፣ fiber ኡን control ስናደርገው bloating ኡም ይቀንሳል። በተለይ እነዚህ ጥራጥሬዎች እንደ ባቄላ፣ ቦሎቄ ምናምን ጋዝ የሚፈጥሩ ነገሮች ናቸው አይደለ? So በኋላ ላይ እናያቸዋለን የትኞቹ ናቸው የሚከለከሉት፣ የትኞቹ ናቸው ቆንጆ የሚለውን በደንብ in detail ደግሞ አሳይሃለሁ።
ስለዚህ ምግባችንን የተዘጋጁትን ምግቦች እናያቸዋለን። ሻያችን እናጣጥምና ወደዛ እንሄዳለን ማለት ነው።
እሺ ይቻላል። ያው መሀል ውስጥ የሚከለከሉ አሉ፣ በመሀል
ክልክልና የተፈቀዱ ምግቦች ናቸው ለአንጀት ጤና የሚሆኑ ማለት ናቸው።
የተፈቀዱ ለአንጀት ጤና። አዎ፣ so ከነዚህ መሀል ለአሁን ለጠቀስናቸው ለ IBS፣ ለ IBD የተከለከሉና የሚፈቀዱ ደግሞ ምግቦች አሉ። ያው እንደ ሰው ደግሞ ይለያያሉ ያለው ለአንዳንድ ሰው የሚስማማው ከሆነ እንዲመገበው የምናደርጋቸው ምግቦች አሉ።
ለሁሉም ሰው አንጀት አንዳንድ ጊዜ detox ምናምን የሚባሉ ነገሮች አሉ። ለእንደሱ አይነት ነገር የሚጠቅሙ ነገሮችም ካሉ እግረ መንገዳችን እናነሳለን ማለት ነው።
አዎ፣ ያው detox ብለህ አነሳኸው እንግዲህ። So detox normally እኛ ሰውነታችን detox ራሱን ያደርጋል ብለን ነው የምናስበው። So detox እናድርግ ተብሎ የሚጠጡ ጁሶች አሉ።
ብዙ ነገሮች አሉ።
አሁን በጣም trend ናቸው እንደው። So እነሱን ብዙ ጊዜ recommend አናደርግም እኛ። ጤናማ አመጋገብ ከሆነ የምትበላው ራሱ ሰውነትህ ዌስቱን ሪሙቭ ያደርጋል፣ so detox ያደርጋል ማለት ነው።
አብረን ማንሳት ስላለብን ነው።
Just ጤናማ አመጋገብ ላይ focus አድርጉ በሚለው።
ትልቁ ነገር እሱ። እሺ፣
So እንግዲህ የተፈቀዱ ያልናቸው አዎ እነዚህ በጥሬ እንዳልኩ ብዙ ጊዜ አይመከርም።
ቀይ ስር፣ ካሮት
So በስለው ካሮት፣ ድንች ተልጠው
steam ነው መደረግ ያለባቸው።
አዎ steam ቢደረጉ more የተሻለ ነው። በዘይት መጥበስ እንግዲህ ያው አይመከርም።
ክልክል ነው።
አዎ ለጤናማ አመጋገብም ለሁሉም ሰው ለማንኛውም ሰው የሚመከር ስላልሆነ። እዚህ ጋር ተልባ፣ ሰሊጥ አለን። So እነሱን ስንጠቀም ደግሞ ሞቅ አድርገን እሳት ላይ። So ይሄ ተልባ ነው፣ ይሄ ደግሞ ሰሊጡ ነው። ነጭ ሰሊጥም መሆን ይችላል። አሁን ለጊዜው እኛ ጋር ያለው ጥቁሩ ስለሆነ ነው። So ሞቅ ሞቅ እናደርግና እሳት ላይ ተፈጭቶ ሲሆን more value ኣቸው ይቻላል።
ተፈጭቶ በውሃ መጠጣት
በውሃም salad ላይም ማድረግ፣ አትክልት ላይም ማድረግ፣ ሳይፈጭም ሞቅ ሞቅ ተደርጎ salad ላይ ብትን ማድረግም አንድ option ነው፣ ይቻላል።
ይቻላል። እሺ፣
እዚህ ጋር አጃ አለ። So ይሄኛው local ኡ አጃ ነው። ይሄኛው ደግሞ የጣሳው oats፣ rolled oats የምንለው yes።
local አጃ oats ማለት ነው።
So ሁለቱም መሆን ይችላሉ። Soluble fiber ነው ያላቸው።
ይሄኛው ፋይበር አለው አይደለ?
አለው። አዎ፣ ግን soluble ስለሆነ ያው ሰውነታችን ውስጥ ገብቶ እንዳልኩ ቶሎ የሚሟሙ አይነት ፋይበር ስለሆነ ችግር የለውም፣ መጠቀም ይቻላል ማለት ነው። So እዚህ ጋር ደግሞ ያው ዝኩኒና ደበርጃን፣ ቲማቲም አለ።
አዎ
እነዚህም የተፈቀዱ ናቸው። እንዳልኩ ልጣጫቸው ተልጦ ለሌላ ሰው ቢሆን ፋይበሩን ስለምንፈልገው ሳይላጥ ነው የምንለው።
አዎ አዎ
ግን አሁን የጠቀስኳቸውን የአንጀት ጤና እክሎች ላለባቸው ሰዎች ፋይበሩን መቀነስ ስለሆነ የምንፈልገው፣ by the way fiber ኡን መቀነስ ስል completely ማቆም አይደለም።
አዎ
ከዛ ዳቦ፣ እንጀራ አለ። ዳቦ normally እንግዲህ ጤናማ አመጋገብ ላይ ያልተፈተገ ነው የምንለው
ያልተፈቀደው የኛው ነው ለጤናማ አመጋገብ ተብሎ አይደለ?
ለጤናማ አመጋገብ ተብሎ።
ፋይበር ስለሌለው።
አዎ፣ እዚህኛው ላይ ግን ሲሆን ፋይበሩን ስለማንፈልገው እንዳልኩ የነጭ ዳቦ፣ ሩዝም ቢሆን ነጭ ሩዝ፣ ለሌላው ቢሆን brown rice ነው የምንለው።
አዎ አዎ አዎ። ይኸኛው እንጀራውስ?
እንጀራው ነጩም ሊሆን ይችላል፣ ቀዩም ሊሆን ይችላል። አሁን ለጊዜው ያለን ቀዩ ስለሆነ ነው እንጂ difference የላቸውም።
አዎ አዎ።
እንቁላል፣ ስጋ፣ ዶሮ፣ አሳ የሚፈቀዱ ናቸው። So እነሱንም መጠቀም እንችላለን።
እሺ። ስለዚህ እዛ ጋር እንቁላሉና ስጋው አለ። ከዛ ሙዝና ብርቱካን አለ።
ዶሮና አሳ፣ ሙዝና ብርቱካን ይቻላል።
አዎ
ሙዝና ብርቱካን፣ ሙዝ normally ለሌላ ሰው recommend ስናደርግ፣ በተለይ ደግሞ ስኳር ላለባቸው ሰዎች recommend ስናደርግ ጥሬ የሆነ ሙዝ፣ ጫፍጫፉ ላይ አረንጓዴ የሆነ መብሰል የሌለበትን ነው recommend የምናደርገው።
መብሰል። አዎ
አንደኛ sweetness ኡም ይቀንሳል። ከዛ ደግሞ ፋይበርም ይኖረዋል። ጥሬ ሲሆን ቀጭ ቀጭ የሚለው ነገር አለ አይደል ሲበላ፣ so fiber ኡም ስለሚኖረው ነው።
አዎ አዎ
አሁን ላልኩት ለአንጀት ጤና እክል ላለባቸው ሰዎች ግን በደንብ የበሰለ ሙዝ፣ ሙዝና ብርቱካን አሁን እንግዲህ እኛ ጋር ያለው ይሄ ስለሆነ ነው። ግን ከዛ በተጨማሪ strawberry፣ እነዚህ blueberry እነሱ ደግሞ የሚፈቀዱ ናቸው ማለት ነው።
አዎ
የማይፈቀዱ fruit ኦች ውስጥ ደግሞ እንግባ ብንል ሀብሀብ፣ apple፣ እነዚህ ደግሞ ፋይበር ጣፋጭነትም አላቸው plus fiber ኣቸውም high ነው ተብሎ ስለሚታሰብ እነሱን ደግሞ avoid እንዲያደርጉ እናደርጋለን ማለት ነው።
አዎ። ጣፋጭነት በጣም አላቸው። በጣም ጥሩ። አሁን ወደ ተከለከለው ልንመጣ ነው። ዛሬ ላነሳነው ጉዳይ የተከለከሉ ምግቦች ናቸው እንጂ በቋሚነት ለጤናማ አዎ
አዎ፣ እንዳልኩ ነው። ዛሬ ላነሳናቸው እንትኖችም የጤና እክሎችም መጀመሪያ avoid ይደረግና ከዛ በኋላ reintroduce ተደርጎ tolerate ያደርጋሉ ወይ የሚለውንም ማየት እንችላለን።
እንደየሰው ለተወሰነ ጊዜ ነው ልትከለከሉ የምትችሉት።
አዎ፣
እሺ።
so እርጎ፣ ወተት፣ አይብ ብዙ ጊዜ ላክቶስ ስላላቸው፣ ያው lactose intolerant ስለሚሆኑ ብዙ ሰዎች እነዚህ avoid የሚደረጉ ናቸው።
አዎ አዎ
ከነዚህ በተሻለ ያው ትንሽ ከኛ ኑሮ ጋር ከበድ ይላል፣ ግን cheese ኦች more tolerable ናቸው።
አዎ
እነዚህ parmesan፣ ረዥም ዓመት ደግሞ የሚቆዩ age የሚሆኑ cheese ኦች more recommended ናቸው።
አዎ አዎ
ቀይ ሽንኩርትና ነጭ ሽንኩርት ያው ጋዝ አላቸው አይደለ?
አዎ አዎ
So ለዛ ብዙ ሰው tolerate አያደርገውም እና እነሱን avoid እንዲያደርጉ እናደርጋለን ብዙ ጊዜ፣ ወይ ደግሞ በትንሽ መጠን መጠቀም ይችላሉ፣ ትንሽ amount።
እም፣ አዎ እንዲጠቀሙ እዚህ ቦሎቄ ነው።
አዎ፣ ቦሎቄ፣ ባቄላ ያው እንደሚታወቀው ጋዝ ይፈጥራሉ።
እም፣ አዎ
ጋዙን ለመቀነስ ግን ያው እንዳልኩህ ነው፣ reintroduce ሲደረጉ soak ተደርገው ወይም ደግሞ ተዘፍዝፈው 24 ሰዓት ይዘፈዘፉና ውሃቸው ይደፋል።
እም፣ አዎ
ሽምብራም አሁን እዚህ ጋር ስለሌለን ነው እንጂ ሽምብራም ከነዚህ ጋር የሚመደብ ነው።
አዎ
So እሱን እንትን ስናደርግ bloating effect ኡን ይቀንሰዋል ስንመገበው፣ በዛ መልኩ መጠቀም ይችላሉ። ምስር ክክና ድፍን ምስር ክክ ደግሞ የተከካው more recommended ነው።
አዎ
Symptom ኣቸውን flare up አያደርግም። Symptom ኣቸው እንዳይባባስ ስለሚያደርግ እሱን ቢጠቀሙ more የተሻለ ነው። ከአትክልቶቹ ደግሞ እንግዲህ ጎመን፣ ብሮኮሊ እና ጥቅል ጎመን አቅርበናል።
አዎ
እነዚህም ያው gaseous effect አላቸው እና bloating ን፣ የሆድ መነፋት ስሜትን ስለሚያባብሱ እነሱን avoid ቢያደርጉ ወይ ደግሞ በትንሽ amount ቢሞክሩ more የተሻለ ነው።
አዎ። ስለዚህ አሁን እነዚህን ያየናቸውን ምግቦች የዚህ የአንጀት ጤና ችግር ያለባቸው ሰዎች የተለያየ አይነት ነው ያለው። በእርግጥ እንዳለባቸው ችግር የሚፈቀዱ የሚከለከሉ ምግቦች ሊኖሩ ይችላሉ።
አዎ አሉ።
ግን ሰው የአንጀት ጤናው ሲቃወስ ምን አይነት ምልክቶችን ራሱ ላይ ሊያይ ይችላል? ምናልባት ወደ ሕክምና ተቋምም ወደ ባለሙያም እንዲሄድ።
ከማስቀመጡና ከድርቀቱ በተጨማሪ ከዛ ደግሞ ምንድነው የሆድ መነፋትም ይኖራቸዋል ብያለሁ።
አዎ፣
ግን consistent የሆነ ሳይሆን አሁን ለምሳሌ ዛሬ ማስቀመጥ ሊኖራቸው ይችላል።
ያዝ ለቀቅ ያለ
አዎ፣ ነገ ደግሞ ከባድ የሆነ ድርቀት ሊኖራቸው ይችላል። So የሚለዋወጥ፣ ቶሎ የሚለዋወጥ አይነት symptom ሲኖራቸው more ወደ እነዚህ የጤና እክሎች ስለሚያመዝን maybe በሱ ደግሞ more ሊረዱት ይችላሉ።
ማወቅ ይችላል።
So ወደ ሐኪም ቤት ሄደው በደንብ in detail diagnose ቢደረጉ more የተሻለ ነው።
አዎ፣ ብዙ ጊዜ ሰው አሁን ምግብ ሲበላ አንዳንድ ጊዜ ቁርሱን ምሳውን ይዘልና እራቱን ጥግብ ብሎ የሚበላ ሰው አለ።
አዎ፣
ቁርሱን ዘሎ ምሳውን ጥግብ ብሎ የሚበላ ሰው አለ። መጥገብ በራሱ በጣም ጥግብ ብሎ መግባት መብላት ከአንጀት ጤና ጋር የሚያገናኘው ነገር ካለ ብናነሳ።
okay፣ አዎ ይኖረዋል። Of course አንደኛ ያው በአንዴ ብዙ ነገር ስንበላ ሰውነታችንን overwhelm ነው የምናደርገው። በዛ ላይ ደግሞ ለረዥም ጊዜ ሳይበላ ቆይቶ fasting እንትን ውስጥ ይኖርና ከዛ በኋላ በአንዴ ምግብ በልተን በጣም ብዙ over ስንበላ ደግሞ አንጀታችንን of course ስራውን affect ያደርገዋል። So በተቻለ መጠን regular የሆነ አበላል ቢኖረን፣ ቁርስ፣ ምሳ፣ እራት፣ አዎ ሰዓታችንን ጠብቀን ብንበላ፣ ከዛ ደግሞ amount ኡም ያልበዛ አነስ አነስ ያለ amount፣ በተለይ ደግሞ የአንጀት ጤና እክል ላለባቸው ሰዎች frequent የሆነ ግን ትንሽ ትንሽ ምግብ ቢበሉ ነው more የተሻለ የሚሆነው፣ በአንዴ ብዙ መብላት ሳይሆን።
ሰዓታችንን ጠብቀን። ዛሬ እንግዲህ በስነ ምግብ ሰዓታችን ከስቱዲዮ ውጭ ከኢማን ጋር ነበር ቆይታ ያደረግነው። ስለ አንጀት ጤና ነው በደንብ አድርገን ያነሳነው። የምንበላው ምግብ ሰውነታችን ውስጥ ገብቶ ያለንን ጤና ያለንን እንቅስቃሴ የምናይበት ስለሆነ የምንበላቸውን ምግቦች እንድናስተካክል ነው። አንጀቴ ሆዴ እንደዚህ ይነፋኛል፣ የተለያዩ ነገሮች ያደርገኛል የምንል ሰዎች የአንጀት ጤና ችግር ሊኖር ስለሚችል እሱን check ካደረግን በኋላ የሚፈቀዱትና የማይፈቀዱትን ምግቦች አመጣጥነን ተመግበን ጤናማ እንድንሆን ነው እንደ ስነ ምግብ ሰዓት ዛሬ እንግዲህ ከኢማን ጋር ቆይታ ያደረግነው። በደንብ ብዙ ነገሮችን እንደምታተርፉበት አንጠራጠርም። ኢማን በጣም እናመሰግናለን።
አመሰግናለሁ ስለመጣችሁ።
ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።